ጉድ እኮ ነው አብርሽ። አዝናናለው ነይ ኑ በቃ ከኔ ጋር እንሂድ ሲሉ ተከትለን እንሂድ ሲሉ ጭራሽ በር መዝጋት ምን የሚሉት ነው። በነገራችን ላይ እኔ አንድ ላይ መምጣታቸው አራታቸውን በአንድ መምጣታቸው ደስ ብሎኛል፣ አልዋሻችሁ ማለት ነው። ለምን ሰላምና ፍቅር ያሸንፋል በሚለው ማለት ነው። አብረው መምጣታቸው አብረው መዝናናታቸው ደስ ብሎኛል። በነገራችን ላይ ባለፈው prank ራሱ አልተደራረጉም። የዛኔ ራሱ ምሳ እንጋብዛቸዋለን ሲሉ ደስ ብሎኛል። ለምን እኔ የሰው ሰላምና የሰው ሰላም መሆን ፍቅር መሆን ደስ ይለኛል። የሰው መስማማት እኔ በጣም ነው የሚያስደስተኝና አብራችሁ ስለመጣችሁ በጣም ደስ ብሎኛል። ነገር ግን ሲዝናኑ ማለት ነው ውድ ቤተሰቦች እኔም ተዝናናሁ ከእነሱ ጋር። አብርሽ እንግዲህ ሰርጋችን 20 ቀን ነው የቀረው። 20 ቀን እዚያ አሳልፈን ወደ ዱባይ በዚሁም እንጓጓዛለን እያለ ነበረ። ነገር ግን አይሆንም ማለት ነው። ሩታ እውነት መስራት ነበረ። ነገር ግን አብርሽ 3 ቀን ቆይተን ነው ወደ ቡታጀራ ላልኩም ጉድ እኮ ነው፣ ወደ ሸገር እንመለሳለን ያለው የነበረው። ለማንኛውም 20 ቀን ነው የቀረው የሚለው ላይ እኔ ትኩረት አድርጌያለሁ ማለት ነው። ለማንኛውም እንኳን ደስ አላችሁ ያደርሳችሁ፣ ለዛ ለወግ ማድረግ ያብቃችሁ፣ ወልዳችሁ ለመሳም ያብቃችሁ። ሩታና አብርሽን ደግሞ ውለዱና ማለት ነው የአብርሽ ልጅ የሚል ልጅ አምጡ። በቃ ይሄ በዛም ያንን መጣ የአብርሽ ልጅ ያንን መጣ የአብርሽ ልጅ ከምንባል ውለዱና ይሄ የአብርሽ ልጅ ነው የሚል ልጅ በስምህ አስጠራ ማለት ነው አብርሽ ማለት ነው። ሌላ ደግሞ ሀት እንትና ማለት ነው ዛሬ ማናት ሄሉ አላዘር በጣም እሳት ጎርሶ መጣና ሄለን ልጅ አላት በሚለው ላይ መልስ ሰጥቷል ማለት ነው። በእሷ ቦታ ሆኜ ልመልስ ሲጀመር ምን አገባችሁም እያለ ነበረ። ሀይሜ ራሱ እንትናን ለማዝናናት ማለት ነው። አንቺ እኮ ቃል አክባሪ ነሽ፣ 150,000 ስትገቢ አዝናናሻለሁ ብለው ነበረ። ነገር ግን እኔ ልቅደመው ብያለሁ አለች። ጎበዝ እንዲህ ነው በቃ ጎበዝ። ፍቅረኛሽን በደንብ አድርገሽ አዝናኙ። እኔ እሷን እኮ አልነካሁም። ማታ ራሱ ብዙዎቻችሁ ሚጥሚጣ ያደረጋችሁብኝ አላችሁ comment ስር። ለምንድን ነው ሚጥሚጣ? እኔ ምን አልኩኝ? ምን አልኩኝ? ምን ተናገርኩኝ? እኔ ሀይሚ እውነት ለመናገር እኔ ወዳታለሁ። የሩታ ታናሽ እህት አድርጌ ነው ማለት። ትቀልዳላችሁ እንዴ? ሀይሚ እኮ የምትጠላ ልጅ። እኔ ሚጥሚጣ ብያታለሁ። በእርግጥ እቺ ሚጥሚጣ የሆነች ልጅ ያልኩኝ ለጨዋታ ነው እንጂ ለክፋት አይደለም ማለት ነው። ምንዋ ነው የሚጠላው? ምንዋ ነው እንትን የሚለው የሚጠላ? ምንም ነገር እውነት ለመናገር የሚጠላ ልጅ አይደለችም። ለማንኛውም ስለዚህ በክፋት አትውሰዱት። አዎ እንዴ ሚጥሚጣ ሲባል የሆነ ነገር ሲባል እውነት ለመናገር በክፋት አትውሰዱት። ነገር ግን ወደ ደብረ ዘይት እወስድሃለሁ ስትለው ልብስ የታጠበልኝ ልብስ የለም አላት። እንዴት ታስቀምጣለህ? ቆሻሻ ልብስ እንዴት ይቆሽሽብሃል? እናቴ ቤት ያለሁ መሰለሽ? ነይ ጠቢልኛል። ምን ችግር አለው? ብሩኬ ደግሞ ልብሴን ሀይሚዬ፣ የኔ ውድ፣ የኔ ማር፣ የኔ ፍቅር፣ ነገ የልጆቼን እናት ልብሶች ቆሽሸዋል፣ ነይ ጠቢልኝ ካልካት አታጥብልህም? ታጥብልሃለች እንዴ ታጥብልሃለች። ማን ብሏት ታጥብልሃለች። ለና አብርሽ ራሱ ከዚህ በፊት እያጠበች ነበር። ማጠብ አትችልም መስሎ ነው ትንሽ ትንሽ ስለሆነች ስታየት ትንሽ ሆነች ባያደ ታጥብልህ ነበር። አንተ ይሁን ገልዱ ማለት ነው። ለማንኛውም እውነት ለመናገር እኔ ጭቅጭቃቸው ደስ ይለኛል። እነዚህ ወስላቶች ማለት ነው። ሁለቱ ሲጨቃጨቁ ደስ ይለኛል። ሲጣሉ ግን በጣም ያስጠላኛል። ባለፈው ራሱ እንደዛ prank ስታደርገው እውነት ለመናገር እንዴት እንዳስጠላኝ እኔ ነኝ የማውቀው። ነገር ግን አለፈው ማለት ነው ባጭሩ። ዛሬ ደግሞ እኔ ትኩረት ያደረኩኝ በሶስታቸውም ነው። እውነት ለመናገር በናብርሽም በናብረሽ መዝናናታቸው ሰርጋቸውም ደግሞ 20 ቀን ስለቀረው ስለሰማው በጣም ደስ ብሎኛል። መዝናናታቸውም እንደዛው አራታቸውም ደግሞ አብረው በመምጣታቸው በጣም ደስ ብሎኛል። እንደዛ ፍቅር በፍቅር ሆነው መዝናናት፣ መብላታቸው፣ መጠጣታቸው ደግሞ አንድ room ላይ መያዛቸው እኔ ደስ ብሎኛል። አልዋሻቸውም። ለምን royal family እና ግሬሲ family በቃ ታርቀናል ማለት ነው። ታርቀናል መታረቅ። ነገር ግን አንዳንድ ልጆች አላቸው አንዳንድ ቦታዎች እየቀረጻችሁ እያወጣችሁ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ። አሁን ዛሬ ራሱ በተሰራው ቪዲዮ ላይ እርግጠኛ ነኝ ቆራርጣችሁ የምታወጣቸው part ኦች እውነት ለመናገር ማለት ነው ቪዲዮ ሳያወስ ከመጨረሻ በቃ ያስታወስኳቸው እዛ ቲክቶክ ሰፈር ያሉ አንዳንድ ልጆች ናቸው። ለምን ያንን ቆርጠው ያንን part አውጥተው ለእነሱ አሁን ለመዝናናት እየተጫወቱ ነው ቪዲዮ የተሰራው። ነገር ግን እናንተ በሌላ ነገር በሌላ angle አስባችሁ ወስዳችሁ የምትፖስቱ ሰዎች አላችሁ እና አጠቃላይ ቪዲዮ ሳይ እስከ መጨረሻ ስከታተል ያስታወስኳችሁ እናንተ ናችሁ ማለት ነው። አያችሁ አይደለም? እውነቴን ነው የምላችሁ። አሁን ወደ ሀገር ራሱ ብንገባ እኛ ራሱ ቪዲዮ እንቅረጽ ብንል ማለት ነው እናንተ ነው የምናስታውሰው። በደንብ አድርገን ጥንቃቄ እናደርጋለን ማለት ነው። ኧረ ጥንቃቄ ብቻ እንደ ቤተሰብ የቤተሰብ እግራቸው ራሱ ጫማቸው ራሱ በስህተት እንዳይወጣባቸው በስህተት የቤተሰብ እውነቴን ነው የምላችሁ ጫማቸው እንደዚህ በስህተት እንዳይወጣው፣ ምክንያቱም ይዘቀዘቃሉ። ዛሬ የሩታ እናት ራሱ ተዘቅዝቃለች። ዛሬ ራሱ ማለት ነው አብርሽና ሩታ እናቷ አብረው የተገናኙ ቀን ከአብርሽ ጋር ያንን thumbnail ላይ የተደረገው ፎቶ እውነት ለመናገር ተዘቅዝቋል ቲክቶክ ላይ። እኔ ምለው እናት የላችሁም ወይ? እሺ በቃ ትቻችኋለሁ እናንተ። ነገር ግን ጫማቸው ራሱ የቤተሰብ ጫማቸው ራሱ ወደ ሚዲያ አለማውጣት ይሻላል ብዬ አስባለሁ። ይሻላል ሲጀመር እንዴ እኔ ጫማቸው ራሱ አላሳይም እንኳ ጥፍራቸው እንደዚህ እውነቴ ነው ሶላቸው ማለት የጫማ sole እንዴ በዚህ አይነት ወይ በቃ ሲጀመር የሰው ልጅ ካጠፉ ለምሳሌ ልጆቹ ካጠፉ እኮ የልጆቹ ፎቶ መዘቅዘቅ ትችላላችሁ እንዴ የእናት ፎቶ የእናትን ክብር ዘላችሁ የእናትን ክብር አትንኩ። ጥሩ አይደለም። ነገ እናንተም እናት ልትሆኑ ትችላላችሁ። ትወልዳላችሁ፣ እንግዲህ ታገባላችሁ። መቼስ ሴት ሆናችሁ ቆማችሁ አትቀሩም። ታገባላችሁ፣ ትወልዳላችሁ፣ የልጅ እናት ትሆናላችሁ። ስለዚህ ለምን እንደዛ እንደምታደርገው አላቅም። ነገ አንቺ በልጅሽ ብትዘቀዘቂ ወይም ደግሞ በልጅሽ የመጣ የሆነ ሰው ቢዘቀዝቅሽ ልጆቹም አጥፍተው እኮ አይደለም እናት የምዘቀዝቁት ለምን እንደሆነ ባላቅላችሁ ማለት ነው። እና ውድ ቤተሰቦች በጣም ነው የምታሳዝኑት። እውነት ለመናገር አላህ አፊያ ያደርጋችሁ። እንደዚህ የታመማችሁ ሰዎች፣ የሰውን ፎቶ እየወሰዳችሁ የምዘቀዝቁ ሰዎች አላህ አፊያችሁን ይመልስላችሁ። ከዚህ ውጭ ምንም ልላችሁ አልችልም ማለት ነው። ሀይሚ ደግሞ እንግዲህ ይዛው ትሄዳለች ብዬ አስባለሁ። ብሩኬን ጉድ እኮ ነው አላለም። ቤቷ መቶ ኮመታ ጉድ እኮ ነው አላት እኮ። አላዘር ደግሞ ምን እያለ ነበረ? ልጅ አለሽ ልጅ አላት፣ እኔ በሷ ቦታ ሆኜ ልመልስለት ልጅ አላት ወይ? አዎ አላት ብሎ መልሶ ደግሞ እሺ በሷ ቦታ ሆኜ ስመልስ ልጅ ከኖራትስ ምን አገባችሁ አለ ማለት ነው። ሄሉ ማለት ነው። እንዴ ምን አገባን እንዴ አላዘር ምን አገባን? ምን ቆርጦን አያገባንም። እንዴ ምን አገባን እኮ ለምን አስር ልጅ አትወልድም? ምን አገባት? ማን ምን አገባ? እውነት ለመናገር ደግሞ ልጅ ልጅ ግን እኔ ምለው ውድ ቤተሰቦች እውነት ለመናገር አሁን እኔ ራሱ እየተጠራጠርኩ ነው። እሺ ልጅ አላቸው ልጅ አላቸው ልጅ አላቸው ልጅ አላቸው፣ በዛም ስንሄድ ልጅ አለ፣ በዛም ስንሄድ ልጅ አለ ሲባል ነበረ። ነገር ግን ልጅ ካለ ከሆነ ለምሳሌ ለምንድን ነው ልጅ የለንም የሚሉት? እኔ በቃ ካሁን በኋላ አናማም፣ እሺ የማንንም ስጋ አንበላም ማለት ነው። ውድ ቤተሰቦች እውነቴን ነው የምላችሁ። ምክንያቱም ያንንም ልጅ አለ ያንንም ልጅ አለ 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 ተባለ። ነገር ግን ምንም አይነት እንትን ስለሌለ ማለት ነው የማንንም ስጋ አንበላም። ሲጀመር እኛ በልታንም አናውቅም። እውነት ለመናገር ዝም ብለው ነው እየሄድንበት የነበረው ማለት ነው። ግን አሁን ትተናል። እሺ አዎ ትተናል። አሁን እየወለዳችሁ እየወለዳችሁ ብቻ አትምጡና የከሌ ልጅ ነው የገለመኔ ልጅ ነው አትበሉ። እና ውድ ቤተሰቦቼ እውነት ለመናገር ከዚህ ርዕስ እንውጣ እንተው፣ አንዳችሁም እንዳታነሱ። ማንም ልጄን ይሄ ልጄ ነው ብሎ አምጥቶ ካስተዋወቀ ያስተዋወቀ። ከዛ ውጪ እከሌ ልጅ አለት እከሌ ልጅ አለት አትበል አንልም። በቃ ከኔም ጨምሮ እውነት ለመናገር ለምን በጣም ስለሚያስጠላ። እንዴ ልጅ ልጅ እኮ ነው ልጅ እንዴ ልጅ ስንት ሰው ልጅ ፈልጎ ያጣ ሰው አለ እኮ። እዚህ ሀገር ራሱ ሆነው አግብተው እስከ 7 ዓመት እስከ 8 ዓመት 9 ዓመት የቆዩ ሴቶች አሉ ሳይወልዱ። ከዛስ መድኃኒት ከኳታርና ከዱባይ እያስመጡ ኢትዮጵያ ውስጥ ያሉትን ወደ ዱባይ እየመጡ አይደለም እንዴ ልጅ ፍለጋ። ስለዚህ ልጅ ያላት ስጦታ ነው፣ ልጅ አይደበቅም። ነገር ግን ከደበቃችሁን ከሆነ እንግዲህ ከፈጣሪያችሁ ጋር ተሳሰቡ፣ አይመለከተንም። ሄሉ ግን ወልዳለች ብዬ አላስበውም፣ እውነቱን ስነግራችሁ ማለት ነው። ለምን አንደኛ ሄሉ ወደ ቡታጀራ የገባችው በቅርብ ነው። ከየት መጣ? በቅርብ ነው የገባችው። ስለዚህ አልወለደችም ባጭሩ።